አናውቅም። ገባሽ? አንዳንዴ ባለማወቅ ከሁለቱም side ያልተረጋገጠ ነገር ባለመስማታችን ዝም ብለን እንገባለን። ቤኪም ያጠፋው ነገር ካለ እዛ ቤኪንም ይቅርታ እናስጠይቃለን። ወንድማችን ነው።
እኔ ልውረድ አንድ ጊዜ።
የምለው ነገር የለም። ግን ይቅርታ ከሆነ
ይውጣ፣ እሱም ይውጣ። ቤኬ እንደወጣ እሱም ይውጣ። አንተ ባትወጣ እንኳን እኔ እወጣለሁ።
No, እኔ እወጣለሁ፣ እኔ እወጣለሁ። ሌላ
ውጣ። Yes, ጎበዝ።
አይመለከትም ይሄ ነገር ማለት ነው።
ስለዚህ ቤኪም ያጠፋው ቤኪ እንደዚህ ለምንድን ነው አልከኝ ብለሽ ብትጠይቅ እንደ ሰውነቱ በጣም ትልቅ ነገር ማለት ቤኪ ለምንድን ነው እንደዚህ አልከኝ? ጠርተኛል ወይ? በውስጥ እንኳን አወርተኛል ወይ? ጥፋቱ የት እንዳለ ሳያውቅ ወይ አውቁም እንደዚህ ብሎሽም ከሆነ record ም ደርሶሽ ከሆነ ምን ከሆነ መጀመሪያ ቤኪን ነው መጠየቅ አለብሽ ከመቃወምሽ። አጥፍቶ ከሆነ ቤኪ የተናገርኩሽ በዚህ በዚህ
ጁጁ በእናትሽ እነሱ ሁለቱ ብቻ ይቅሩና ሌላው ሰው ይውረድ።
እሺ።
በቃ እኔ የምፈልገው ሁለቱን ብቻ ነው። ከዛ በኋላ ከጨረሱ በኋላ ሌላው ሰው ይገባል።
እሺ።
እሺ ሳርዬ በቃ አሁን እንጨርስ። ንግስቲ አይደለም ለይቅርታ እስከመጣችሁ ይቅር ይቅር ተባባሉ። ለምንድን ነው እንደዚህ የምትሆኑት? አይዟችሁ ላችሁ አትተዋወቁ፣ በቃ አትታረቁ። ታረቁ እኮ ነው አንበሳው እየወረደ ያለው እንድትታረቁ ነው። ኧረ የሁሉ ሰው ይክበዳችሁ። 31,000 ሰው አለ። እኔ ችግር የለም ሳርዬ፣ እኔ ቤተሰብ ነኝ። ግን የሁሉ ሰው ከዓለም የሚያያችሁን ትንሽ ኧረ ልክ እንትን ሆነ እኮ በቃ።
እኔ ነው እኮ እንትን እኔ ተናገርኩ እኮ ሳሪ።
በቃ አንቺን አይደለም ሳርዬ፣ ለምን ዝም አትይም አንቺ?
እኮ እሺ ሳሪ ስትይ ነው።
አሁን እኮ ከንግስት ነው እየጠበቅኩ ያለሁት። አንቺ ጋር ተነጋገርን ጨረስሽ እኮ። ንግስት ናት አሁን የምትናገረው፣ እሷ እንጠብቅ።
የምለው እኔ ምንም የሰደብኩት ነገር የለም እኮ። ለምሳሌ ያው አማራም ተሳድቧል ካለች ያን የደቡብ ልጆች ስለተሰደበ 50-50 ነው። ግን እዛ ጋር አናቃትም ስላለች ብቻ ይቅርታ እንድትል ነው የምፈልገው።
ማለችሽ እኮ እሱ ይቅርታ ብላሻለች። እሷ እኮ ይቅርታ ብላሻ፣ አንቺ ደግሞ ይቅርታ በእኔ ሰበብ አንቺና እኔ በተመጣ ለተሰደበ የአንቺ አማራ ቤተሰብ ባለቤትሽ በእኔ በኩል የተሰደበ ይቅርታ ትያታለች። እሷ ደግሞ እኔና አንቺ በተነጋገር ነው በተነሳው ግጭት የአንቺ ለተሰደቡት እሷ አይደለም የሰደበቻቸው፣ ግን ምክንያት በአንቺም ሆነ በእሷ ምክንያት ሆነው ለተሰዳደቡ እናንተ ሁለታችሁ ይቅርታ ተጠያየቁ። ምክንያት ስለሆናችሁ እናንተ እንጂ አልሰደባችሁም።
ለምሳሌ ከአማራም ተሳድቧል፣ ከደቡብም ተሳድቧል። 50-50 ነው።
አዎ።
50-50 ስለሆነ እሷንም ማንንም እኔ ይቅርታ አልጠይቅም። እናንተ ከበየ ለኩል ሲልክ ደወልታ ኮዳን ኪ ነው መራይ ወጭ ሞጎን
ባልዋ የተሰደበው ባልዋስ ለባልዋስ?
ባሏን እኔ ሰድቤ ያለው ሳራ ባል እንደዚህ ነው ብዬ ሰድቤ ያለው የእሷ ስራን አቋሽሽ ያለው ካቋሸሽኩ መረጃ ካለ ድብና አድርጌ ይቅርታ ጠይቃታለሁ። ግን እኔ ምንም የተናገርኩት ነገር የለም። እሷ ነች የሰደበችኝ። መስደብ ሳይሆን ያቆሸሸች አላቃትም ያለችው እሷ እኔን ይቅርታ ትጠይቀው እንጂ እኔ ማንንም ብሔር እኔ ይቅርታ አልጠይቅም ስላልሰደብኩ። አማቲ 50-50 ስራ እየተሳደቡ አማራ ከደቡብ እኔ ማንንም ይቅርታ አልጠይቅም። እሷ
ቦታ እንዳትናደጅብኝ፣ ቦታ እንዳትናደጅ እሺ።
ምን አልሽኝ ሳርዬ?
ሳርዬ ቦታ እንዳትናደጅ።
አይ እንደሱማ አታደርጊም ሳርዬ። እንቋጨውና እንለያያለን። ለምን መሰለሽ ሌላ ሰው እኔ respect እንደምታደርግኝ እንደምታከብርኝ አውቃለሁ ሳርዬ። እኔ ምን ያህል እንደምወድሽ ታውቂያለሽ። እዚህ የመጣችሁት ይቅርታ ልትጠያየቁ ነው እንጂ ሰው እንዲያያችሁና ይሄንን ንግግር አይደለም። ስለዚህ አንቺ አላውቅም እንግዲህ ምን እንደምላችሁ እኔ የማውቀው ነገር የለም። ይቅርታ መጠየቅ እኮ ምንም ነገር ክብር ነው እንጂ ምንም አይደለም። ለምንድን ነው እንደዛ የምትሆኑት? የት ትሄጃለሽ?
እየጠራችኝ ነው።
የምታወሪያቸው ደውይና አውሪ። ምናልባት ማውራት ከፈለግሽ እሺ፣ እንጠብቅሻለን። 2 ደቂቃ ችግር የለም። እሺ። ሳርዬ።
በቃ እኔ ልወጣ ነው። እሺ ሳሪ ልወጣ ነው።
ቆይ ሳርዬ፣ ወየ።
No፣ እንደዚህ እስከምትመጣ እኔ አልጠብቅም። በቃ ጨርሻለሁ። አመሰግናለሁ ለተፈጠረው ነገር እግዚአብሔር ያክብርልኝ። ሳርዬ አንድ ጊዜ አንቺ ታርጊ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እኔ ነኝ እንደውም እየተዛተብኝ እንትን እየተባለ guys ቪዲዮ ብታደርጉ
ሳርዬ አይደለም።
ይኸውልሽ እኔ ምንም ሳሪ እኔ ሳርዬ እንደሱ አይደለም አትበይኝ።
No, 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 no፣ እኔ እኮ አንቺን ማሸነፍ አያቅተኝም ሳርዬ፣ እንደሱ አይደለም። እኔ እንደምንም ብዬ ማስታረቅ ነው።
ሲዘጋ ነው ድምራይ። ሳርዬ ስሚ፣ እወድሻለሁ፣ አከብርሻለሁ፣ አስታርቀሽኛል። ከአንድ አይሉ ሁለት ሶስት ጊዜ خلاص ተጠርተናል። ከአንድ አይሉ ሁለት ሶስት ጊዜ ሶስት ቤት ገብተናል፣ አልመጣችም። አሁንም ቢሆን ሰምተሻ ከሆነ ለባለቤቷም ለእሷም ለማንም ይቅርታ አልጠይቅም። እንደውም ይቅርታ ትበለኝ ብላለች። እሷ እንደውም እኔ ይቅርታ ትለኛለች። አላቃትም አላቃትም። ሳርዬ በደንብ አዳምጪ። አላቃትም ማለት እንደዚህ አይነት ዋጋ የሚያስከፍል ከሆነ እንደውም በየቦታው ዛቻ የሚዛትብኝ እኔ ነኝ። ከነሱቄ ከነ ማህበረሰብ የተሰደብኩት እኔ ነኝ። እንደውም እኔ ይቅርታ እፈልጋለሁ። አመሰግናለሁ ሳርዬ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ጨርሻለሁ። ከዚህ በኋላ አልጠብቅም። ስለምወድሽ ተቀምጫለሁ። ስለምወድሽ በጣም ስለማከብርሽ ስለምወድሽ አላቅም ማለት መብቴ ነው። አሁንም በደንብ ልንገርሽ፣ comment ክፈቱ guys። እኔ comment ሲዘጋ አልወድም። በማብራት ስለምወድሽ አላቅም። እኔ ቤትን ብትመጣ የዛኔ guest ላይ ብትመጣ ራሱ አናቃትም ብያለሁ። አዎ፣ ግን እኔ እግዚአብሔር ይመስገን ጥሩ ልብ ስላለኝ ንጹሕ ልብ ስላለኝ አሳወቅኳት፣ ታውቃለች። ስለዚህ ከጎኗ የሆናችሁ ሰዎች፣ ከጎኗ ያላችሁ ሰዎች በጣም አመሰግናለሁ። ታውቃላችኋለች። እንኳን ደስ ያላችሁ። አመሰግናለሁ ሳሪ፣ መልካም
ሳርዬ ቆይ ቆይ ልናገር።
ማርያምን አለ ማርያምን፣ ሳርዬ ማርያምን፣ ማርያምን ነው የምልሽ። ማርያምን አልታርያምን ነው የምልሽ። ይኸው ሳሪ ወድሻለሁ፣ አልጠይቃትም። በጣም ላደረኩት ድርጊት ራሱ ይቅርታ አልጠይቃትም። ማርያምን ነው የምልሽ። የሰው ልጅ አንዴ ነው የሚለመነው፣ ሁለቴ ነው የሚለመነው፣ ሶስቴ ነው የሚለመነው። በቤቴ ይቅርታ እንድላት ሁሉ አስጠርቻታለሁ። አልመጣችም። ግደኝ፣ አልጠይቃትም። ወደፊትም አልጠይቃትም። የደቡብ ማህበረሰብን ወይም የሀዲያ ማህበረሰብ አልተሳደብኩም፣ አልጠይቃትም። እኔ ደግሞ ልንገርሽ፣ ወሬ በተግባር አይደለም አሳያለሁ። በቃ ወጥቻለሁ።
በጣም ያሳዝናል። እንግዲህ እኛ ማድረግ የቻለን ነገር አደርገናል። ያቺ እህታችን ደግሞ ያኔ ይቅርታ መጠየቅ አትፈልግም። ዛሬ እውነትም ሐቅም ለመናገር ያኔ ምንም ያጠፋችው ጥፋት የለም። አላቅሽም ማለት ጥፋት አይደለም። መስሏት ከነበረ ማለት ሳሬ ልጠይቃት ነበረ። ያቺ እህታችን ደግሞ እንዲህ መሆን አልነበረባትም። ማለት ይቅርታ ማለት ክብሯን አይቀንስላትም፣ ማንነቷን አይወርድም ነበረ።
ማህበረሰብን አንኳሽ የመጡት ግን ይደብር፣ ያሳፍራል። ትደውሉላታላችሁ፣ ትመክራላችሁ ማለት በዚህ ልክ እናንተም ስትናገሩ እኛም እኮ መልስ እንሰጣለን።
ቁጭ ብላ ግን እየጠበቀቻት ነው። ወጣ ትመለሳለች። የምትናገረው ንግግር በጣም የሚያስጠላ ነገር ነው። ትጽፉላታላችሁ፣ በሌላ ስልክ ታያለች። ማለት እኔ ማለት የምፈልገው ማንም ከማንም አያንስም። አንድ ነገር እንድነግራችሁ የምፈልገው ማንም ከማንም አያንስም። ግን መከባበርና ተከባብሮ ተደማምጦና በይቅርታ ማለት በማይሆን አላቅሽም አላቅሽም ማለት እኮ መብቷ ነው። አላወቅኳትም። የተዘጋጀው ሁሉንም የሚያሳትፍ ነገር ነው። መድረክ ላይ እኔ ነበርኩ። መድረክ ላይ ብትመጣም ምናልባት ብዙዎቹ አያውቋትም እና አለችው አይደለም። ስለዚህ አላቅሽም ማለት ህብረተሰብ ማህበረሰብ ወጣችሁ ነው 24 ሰዓት ሙሉ ማህበረሰብን ስትሳደቡ ነበር።
እንዴት አመሻችሁ? ሳሪ፣ ታሜ፣ ጆከር ሁላችሁም ሰላም ብያለሁኝ።
ሰላም ፎዚ፣ እንዴት ነሽ?
አለው አልሐምዱሊላህ።
ሰላም።
ፎዝዬ እንዴት አመሸሽ?
አለው ሳሪ፣ እንዴት ነሽ? በጣም simple የሆነ ነገር፣ በጣም ማለት ይሄን ያህል ሊለጠጥ የማይገባ ነገር ወደ ብሔር ወስዶ በዚህ መንገድ መውሰዱ ተገቢ አይደለም። አንዳንድ ጊዜ እኮ እንረሳለን። የሆነን ሰው ቅርባችን ሆኖ ራሱ የምንረሳው ሰው አለ እና ይሄ እዚህ ደረጃ ራሱ የሚያዳርስ አልነበረም። አለማስታወስ በራሱ በቃ መርሳት ነው አይደል እንዴ? እኔ ካላስታወስኩኝ ወይ አላቃትም ብዬ ብል ይሄ ኃጢአት አይደለም። እኔ ግን ሳሪ፣ እኔ እንደሚመስለኝ ከሆነ ልጅቷ ጋር ክፋት የለም፣ ግን የሆኑ የተወሰኑ ሰዎች መሸጋገሪያ ድልድይ እያደረጓት ያለ ነው የሚመስለኝ እኔ የሚሰማኝ። ማለት እንደዚህ ይሄ further ሄዶ የሚያነጋግር ነው ብዬ አላስብም። ከዛ በኋላ የሰራችው አንድ ቪዲዮ ነበረ፣ አይቼዋለሁ።
ያንን ነው ልጅቷ መጣለች። ንግስቲ፣ moderator ኦች እስኪያስገቧት የምትለውን እንስማት መጨረሻ።
እኔ ግን
በጣም ነው የምናከብርሽ። አንድ ጊዜ ፎዚ፣ እሷ በየሁለት ደቂቃው
ወይ ራስዬ እንዴት ነህ? ሰላም?
ከሌላ ቦታ መልእክትና ሌላ ነገር ይዛ እየመጣች እንደዚህ አይነት የሚባል ነገር አይሰራም። የተነጋገርነው ሁለታቸው ብቻ ገብተው እንደሚነጋገሩ ነው። 11,000 ሰው ገልብጠ አሹ mute አድርግ። ምን አገባ? Mute አድርግ። ምን አገባ? አንደኛው ተሳዳቢ አንተ እኮ ነህ።
Mute አድርግ። አንተ ምንድን ነህ? እናንተ እኮ ናችሁ ማህበረሰብ ስትሳደብ ነበር።
አንደኛው ተሳዳቢ።
እኔ ግን እንደ ሀሳብ አሁንም ሳርዬ፣ አሁንም በተረጋጋ መንፈስ ይሄ አሁን ከሌሎች ሰዎች የሚመጣውን ጫና ወደ ጎን እናድርግና፣ ምክንያቱም እኔ personally እንደ ፎዚ ራሴን ወክዬ ልናገር እችላለሁኝ። ማህበረሰብ ግን በእኔ የተነሳ መነሳት የለበትም። የሀዲያም ማህበረሰብ የአማራ ማህበረሰብ በጣም የተወደደ የተከበረ ማህበረሰብ ነው እና እኔ እንደኔ እንደ ግለሰብ በእኔ የተነሳ ማህበረሰብ የሚነካ ከሆነ ይሄ ትልቅ ስህተት ነው፣ ዝቅጠትም ነው እና ከ emotional ነት እንውጣ። እኛ የምንናገራቸው ነገሮች ሰውን ወደ ስህተት የሚወስድ ከሆነ አንዴ ቆም ብለን እናስብ። ይቅርታ መጠየቅ ደግሞ ትልቅነት ነው። ማህበረሰብ እንደ ማህበረሰብ መነካት የለበትም። ስለዚህ የሆነን ሰው attack ለማድረግ ታስቦ እዚህ ጋር ንግስቲ መሸጋገሪያ ድልድይ መሆን የለባትም። በጣም ከተወደደ ከተከበረ ማህበረሰብ የመጣች ልጅ ናት። አንዳንድ በጣም ውስን የሚባሉ ሰዎች ናቸው አሁን ይሄንን የሚያደርጉት የሚመስለኝ እኔ። ስለዚህ መሸጋገሪያ ድልድይ መሆን የለባትም ንግስት። ሳሪ እንደ ማህበረሰብ አንስታ የተናገረችው ካለ ይቅርታ የማትጠይቅበት ምንም ምክንያት የለም። ስለዚህ ንግስቲ እባክሽ እባክሽ እንደው በፈጠረሽ ፈጣሪ ይዤሻለሁኝ፣ ቀና ልብ እንዳለሽ ታስታውቂያለሽ። ምክንያቱም ከዛ በኋላ ይሄ ግርግር ከተነሳ በኋላ አንድ የሰራሽው ቪዲዮ አለ። ያንን ቪዲዮ አይቼዋለሁኝ እና ከስሜታዊነት ውጪ ማንም ሰው የራሱን ሀሳብ አምጥቶ እንደዚህ አድርጊ እንደዚህ በሚልሽን ያንን ታዩና አንቺ ውስጥሽ በእርግጠኝነት ለሳሪ መጥፎ አመለካከት እንደሌለሽ እርግጠኛ ነኝ። ሳሪም ለአንቺ መጥፎ አመለካከት በጭራሽ ሊኖራት አይችልም። ግን በቃ የአጋጣሚ ጉዳይ የተናገረችውን በሌላ መንገድ ወስደውታል። አንቺ ጋር ሲደርስ ሌላ መልእክት እንዲኖረው ሆኗል። ስለዚህ ሆን ብለው ለማጣላት የሚሄዱትን ሰዎች ወደ ጎን ታያቸውና ከስሜታዊነት ወጥታችሁ ይሄ ሁሉ ሰው እናንተን ነው ቁጭ ብሎ የሚጠብቀው። በነገራችን ላይ ካለው ፍቅር የተነሳ እናንተ እንድትስማሙ እንጂ ጸብ ለመፍጠር ደቂቃ አይፈጅም፣ ደቂቃ። ስለዚህ እንድትስማሙ ፍቅር እንድታወርዱ ነው ይሄ ሁሉ ነገር እየተደረገ ያለው። በተቻለሽ መጠን አንቺም ከስሜታዊነት ውጪ፣ ሳሪም ከስሜታዊነት ወጥታ ይሄንን ነገር እንፍታው እባክሽ።
ሳሪ።
አመሰግናለሁ።
እንስት ሳሪ፣ okay፣ ወደ ሀሳብ ስገባ እነዚህ ሰዎች ህጻናት አይደሉ። ሁለቱም ሳሪቾም እችም እህታችን ህጻናት አይደሉ። ሲቀጥል ንግስት፣ ሀሳብ እየተቀበልሽ እንደምትመጪ we are know፣ በቃ እናውቃለን። So አንቺ ህፃን አይደለሽም።
No, ሴትዮ ስለጠራች ነው የሄድኩት።
No ወይ
ምን ሆናችሁ? እኔ መዳም ቤት እኮ ነው የምሰራው።
በተደጋጋሚ ስልክ ስታነሺ በተደጋጋሚ ሀሳቦችሽ
እና እየጠሩ እኮ ነው። ምን ሆነ ነው? አንተ ምን አገባህ? እኔ እና እሷ እኮ ነው እዚህ ቤት ማውራት አልችልም። አንተም ራስህ ውረድ፣ ውረድ። አይመለከት። እኔ እና ሳራ ነች ማውራት ያለብን።
አሎ አስጨርሽ።
ምን ነው የሚያስጨርስ? አንተ ምን አገባ?
Mute አድርጊና አስጨርሺ። የተሰደበው የኔ ማህበረሰብ መሰለኝ። Mute አድርጊ አንዴ።
አሀ፣ እኔ ማህበረሰብ ተሰድቧል እኮ፣ ደቡብ ተሰድቧል እኮ። ምን አገባህ አንተ? እኔ እና ሳራ ነው ማውራት ያለብን። ማንም አይመለከትም እዚህ ጋር። እኔ ያጠፋሁት ነገር ካለ ይቅርታ ይላለሁ ብዬ ያለ አይደል? እሷ የተናገረችው ነገር ካለ ይቅርታ ትጠይቃለች። እኔ ህፃን ልጅ አይደለሁም። እኔ ስሜታዊ ያልሆንኩም መዳም ቤት ነው የሚሰራ። ሲጠሩ ነው የሄድኩት እና የሚደውሉት ሁሉም ኧረ በኢየሱስ ስም።
ንግስትዬ፣ ወደ ይቅርታው የምትይው ነገር እንጨርስና አንቺ እግዚአብሔርን የሚያውቅ ሰው እኮ በቃ ወዲያው ነው ወደ ይቅርታ የሚገባው። ከይቅርታ መከበር ነው እንጂ ምንም የምትጎጂው ነገር የለሽም።
እኔ እያጠፋሁት ነገር ካለ አሁንም እጠይቃለሁ እኮ። እኔ ይቅርታ ሩሩ ልብ ያለኝ ሴት ነኝ። ይቅርታ ይላሉ እያጠፋሁት ነገር ካለ። እኔ live ላይ ከፍቼ እሷን ከሰደብኩት ደግሞ አማራንም ከሰደብኩት እንዴት ድብና አድርጌ እጠይቃለሁ። ግን አሁንም እየተነጋገረ እኔና ሳራ፣ እኔ ሳራን እንደዚህ ነች ብዬ፣ እንደዚህ አድርጋለች ብዬ፣ even እሷ የተናገረች እኔ ምንም አልተናገርኩም። ዝም ብዬ መዝሙር እየዘመርኩ እኮ ነው። ጌታ እኔንም ሰው ፊት ለፊት አሳየኝ እንደዚህ ተሸለምኩት እያልኩ እያወራ ነው እንጂ ምንም የተናገርኩት ነገር የለም እኮ እኔ። እሷ ነች እኮ live ላይ እያወራች ምን እያለች ያለችው። እኔ live ላይ በሀዲያ ልጆች እኔ የተናገርኩት ድምፅ በሀዲየኛ ካለ ያውጡ። እኔ ይቅርታ ጠይቅ ሲያወሩ እንደዛ አትበሉ። እኔና ሳራ የምናወራ ቦታ ካለ እናወራለን ያልኩት እንጂ እኔ ምንም የተናገርኩት ነገር የለም። እሷም ያነ የአማራ ልጆችም ተሳድቧል፣ የደቡብ ልጆችም ተሳድቧል። 50 50 50 ነው። ግን እኔን እሷን የሰደብኩት ማህበረሰቧ እሷን ሳራ ባሏና ሳራን የሰደብኩት ነገር ካለ ድብና አድርጌ ጠይቃለሁ። ስለዚህ እኔ ምንም ያጠፋሁት ነገር የለም። እሷ ነች እኔን የነካችኝ እንጂ ያቋሸሸችው አናቃትም ብላ ሰው።
ንግስት፣ ንግስት፣ እየሰማሽኝ ነው?
የምትሉት ነገር ካለ በሉና በቃ።
ወይዬ፣ እየሰማው ነው ውዷ።
አንድ ጥያቄ ልጠይቅሽ። በጣም የቅርብ ዘመድ ብለሽ የምትይው ሰው ስሙ ጠፍቶብሽ አያውቅም? ረስተሽው አታውቂም? ረጅም ዓመት ሳትተያይ ቆይተሽ አይደለም social media ላይ አሁን ይኸውልሽ፣ ይሄ ከስሜታዊነት ወጥተን እርቅ የምትለዋን ቃል ብቻ ነው እሺ ይዘን የምናወራው። ረስተሽው አታውቂም? አጋጥሞሽ አያውቅም እንደዚህ? ምናልባት ከዚህ በፊት በሆነ ነገር በእርዳታ ዙሪያ ትተዋወቁ ይሆናል፣ አብራችሁ ሰርታችሁ ሊሆን ይችላል። ማለት አሁን እንደው በቃ በጣም በመልካም ጎኑ እናስበው እንበልና አንቺ ብትረሹ እና እኔና አንቺ በአንድ ጉዳይ ላይ አብረን ሰርተን ረጅም ጊዜ ሳንተያይ ሳንነጋገር ቆየን እንበልና ረሳሽኝ እና ፎዚን ታውቂያታለሽ ወይ ተብለሽ ስትባይ አላቃትም እስክታስታውሽኝ ድረስ አላቃትም ብለሽ ብትይ መጥፎ side አለው ውዴ? ከዛ ያንቺንም እመጣልሻለሁኝ።
አይደለም፣ ሳራ የተናገረችው ነገር እሱ አይደለም እኮ፣ መድረክ ላይ እራሱ ብትመጣ አላቃትም ነው ያለችው።
Record ኡን ሰምቼዋለሁ ንግስትዬ፣ ይኸውልሽ record ኡን ሰምቼዋለሁ።
ያ ከሰማሽማ እንደዚህ ጥያቄ መጠየቅ አይጠበቅብሽም እኮ።
ያለችውን ልድገምልሽ record ኡን።
ስለዚህ ሰው አውቆ ምን እንደሆነ የሚሰራ አውቆ ነው ማለት የደቡብ ልጆች ናቸው እኔን የመረጡት። ስለዚህ ግዴታ እሱ አንድ ግለሰብ ማወቅ ንግስታችሁን ማወቅ አይጠበቅባትም። ተረዳሽኝ?
ይረሳል እኮ፣ እኛ እኮ የሰው ልጆች ነን።
እና No,
የሰው ልጆች አይደለም።
አሁንም ቢሆን እሷ ብታቅም ባታቅም ለእኔ ምንም የምትጨምርም የምትቀንስም ነገር የለም። ግን እሷ የተናገረችው ነገር ነው እንጂ ሰው ማለት እየተናደደ ያለው ምንም የተናገርኩ ነገር የለም እኮ። ስለዚህ እሷ ነች እኔን ይቅርታ መጠየቅ አለባት እንጂ እኔ ይቅርታ አልልም። Ever never። ያጠፋሁት ነገር ሌላ ብሔር ከሰደብኩት ድብና አድርጌ ይቅርታ እላለሁ እንጂ ከዛ ውጭ እኔ ምንም ማንንም እኔ ይቅርታ አልጠይቅም ስላልሰደብኩ። አሀ።
ሳሪ አንዴ ላውራ፣ ፎዚ አንዴ ላውራ please።
አንዴ ልናገር።
እሺ ሳሪ፣ ግን
ምንድን ነው መሰለሽ፣ አንቺ ባትሳደብም ምክንያት አንቺ ነሽ። የአንቺ ቤተሰቦች አንቺ ስለተነካሽ ብለው የተናገሩት በአንቺ ሰበብ ስለሆነ፣ እኔ ምክንያት ስለሆንኩኝ በእኔ ምክንያት የአማራ ሕዝብ ስለተሰደበ ይቅርታ። ሳራ ደግሞ በእኔ ምክንያት፣ እኔ በተናገርኩሽ ምክንያት የአንቺ ማህበረሰብ ስለተሰደበ ይቅርታ ብትባባሉ ምንድን ነው የምትጎዱት? ወይስ እንደዛ እንዳትባባሉ በዚህም በዚህም side የምትፈሩት ነገር ካለ አሳውቁና ወደ የስራችን እንሂድ። በቃ እናንተ በምትፈልጉት መንገድ ትጨርሳላችሁ። ከዛ ውጭ ግን አንቺም በቅንነት ይቅርታ፣ እሷም ደግሞ በቅንነት ይቅርታ እንደጠየቀች ጨርሳችሁ መውረድ ነው። ከዛ ውጭ ግን ወይ ደግሞ ሌላ ሰው እንዲገባና እንዲናገርላችሁ የምትፈልጉ ከዚህም ከዚህም side ከፈለጋችሁ እናስገባላችሁ፣ እነሱ ይነጋገሩ። በቃ እኔ ይሄ ነው understand ያደረኩት ፈውዝዬ።
እሺ፣ አቡኪያ ማለት የሚፈልገው ነገር አለ መሰለኝ።
ማን ነው?
እኔ
አቡ።
እኔ ላውራ።
አዎ አውራ።
ይሄ comment እኮ እየዘጋሁት ነው። አትክፈቱት፣ comment ኡ ይቅርብን እስከምንጨርስ ድረስ።
ሳሪ አንቺ ጋር mute አድርጊ፣ አንዴ ላውራ። እንዴ መሰላችሁ? ሁላችሁንም ሰላም ብያለሁ። እሺ።
ሳሪ አንቺ ጋር ጫጫታ አለ።
Yeah, thank you ፎዚ። የሚ መሰለሽ፣ ህዝብ ወደ ነበረበት የመለስ ስራ መስራት ካለብን ቀላል ነው። ሳሪም ወደ ነበረችበት፣ አቸውም ንግስታቸውም ወደ ነበረችበት፣ ህዝብም ወደ ነበረበት፣ መሀል ላይ የተፈጠሩ ነገሮችን ደግሞ በመተራረም የምናስተካክለው ነገር ነው ብዬ አምናለሁ በግሌ። ይህንን ለማስተካከል ደግሞ ነገር የተነሳበት ቦታ አለ አይደለ? ነገር start የተደረገበት ቦታ አለ። የት ነው? ቅድም ቤታችን ሳሪ እዚህ ብትኖር አሪፍ ነበር። ሁለቱም ባለበት ባወራ ደስ ይለኝ ነበር። የለችም። ሳሪ እንደ ግለሰብ ንግስታቸውን አላቃትም ማለት መብት አላት፣ የተከበረ መብት አላት። ቀጥሎ የመጣው ቃላቶች ነው ህዝብንም ሳሪንም አቸውንም በዚህ ልክ እንዲመጡ ያደረገው። ወደ መድረክ ብትመጣም ሚያቋት አይመስለኝም የምትለውም ቃል ላይ ነው ህዝብ የተቆጣውም። ሚዲያ ላይ በዚህ ልክ እንዲመጣም ሁለቱም የተከበሩ ማህበረሰብ አልፎ ተርፎ ደቡብን እንደ ደቡብ እንዲሰደብ ህዝብም እንዳይግባባ ያደረጉ ያ ቃላት ነው። ሳሪ ያችን ቃላት ካስተካከለች፣ እንደኔ ከሆነ ነው፣ እሱን ይቅርታ ብላ ካስተካከለች ንግስትም ሳሪም ተመልሰው በህዝብ ውስጥ ማስተካከል የሚችሉት ነገር አለ ብዬ አምናለሁ። በግልጽ።
እኔ ማለት እኔ በማውቀው አይመስለኝም ግምታዊ ቃል ነው ብዬ አምናለሁኝ። ልክ ነኝ አቡኪያ?
ልክ ነሽ። ግምታዊ ቃል ሲሆን
ግምታዊ ቃል ነው። ምክንያቱም አላውቃትም፣ እዚህ ጋር ብትመጣም ሰው የሚያውቃት አይመስለኝም።
Okay፣ አንዴ ላስረዳሽ።
አይመስለኝም ግምታዊ ቃል ናት። የሚያውቃትም ሰው ሊኖር ይችላል ማለት ነው። ምክንያቱም የሚያውቃት ሰው ባይኖር ኑሮ ተመራጭ ልትሆን አትችልም። ይች ልጅ የሚያውቃት ሰው አለ። ስለዚህ
ፎዚ እንዴት መሰለሽ፣ እኔ ወደ ማስተካከል እየመጣሁ ነኝ።
የሚለው ግምታዊ ቃል ስለሆነ ንግስቲ እባክሽ ከስሜታዊነት ውጪ ያልኩሽ ለዚህ
ፎዚ ልጨርስ። እኔ ንግስትንም ላወራት ነው። እኔ ንግስትንም ላወራት ነው። ያቺ ቃል ከተስተካከለ የብዙዎች ሰዎች የህዝብም አይምሮ እንደሚመለስ እርግጠኛ ነኝ። ያ ቦታ ማስተካከል የሚችለው ማን ነው? ሳሪና ሳሪ ብቻ ነች። አስባም ይሁን በስተትም በየዋነትም በቅንነትም በግምትም ሊሆን ይችላል። ወደ መድረክ ብትመጣም የሚያውቃት አይመስለኝም። ይሄ ነገር ግን ለእነ እከሌ ይገባ ነበር የምትለውን ቃል ስታነሳ ነው ሁላችንም ጥያቄ ያነሳ ነው። ከዛ በኋላ በሳሪ በኩል ያሉ ሰዎችም ጥያቄ ያነሱ። ይሄ ነገር እኮ የግለሰብ መብት ነው በሚለው ላይ መጥቶ አይደለ? ይህንን ነገር ሳሪ ለምንድን ነው ማስተካከል ያልፈለገችው? ሳሪ ይቅርታ ጠይቃ ይህን ነገር ካስተካከለች ንግስትም ሳሪም ወደ ህዝብ መሀል ይገባሉ። ህዝብን ወደ ነበረበት የመመለስ ስራ እንሰራለን በቀላሉ ማለት ነው። ያ ካልሆነ ግን ምናልባት ጊዜ ማጥፋትና አሁንም ህዝብ እንዳይግባባ የሚያደርጉ ድርጊቶች ነው በሁለታቸው መካከል ያለው። ምክንያቱም የተከበረ ማህበረሰብ መነካት እንደሌለበት በተደጋጋሚ እያወራን ነበር። ደፋሮች አሉ፣ ሚዲያን በየራሳቸው መንገድ የሚጠቀሙ አሉ፣ በስድብ ብቻ የሚያምኑ አሉ። ይሄ ነገር ነው አሁንም ህዝብ እንዳይግባባ አልፎ ተርፎ ማህበረሰብ እንዲሰደብ ምክንያት እየሆነ ያለው። ሳሪ ምናልባት እዚህ ውስጥ ካለሽ ለደቡብ ህዝብም ለሀዲያ ህዝብም መልካም ሴት ነሽ። በእርግጠኝነት አስረግጬ የምናገረው ከዚህ በፊት በነበሩ ነገሮች ላይ በጣም የምንወድሽ፣ ሁሉም ሰው የሚወድሽ፣ በመልካምነት ነው የምትታወቂ። ግን በትንሽ ስህተት በቀላሉ ማስተካከል እየቻልን ትላልቅ ስህተቶች እንዲሰሩ ምክንያት እየሆንን ያለ ነው። ይህንን ሳሪ አስተካኪ። ቀጣዩን step ሁለታችሁም ህዝብ ማስተካከል ትችላላችሁ በቀላሉ። ያን ስህተት ካላረምሽና ካላስተካከልሽ ህዝብም ውጭ ያለ የፈለገበትን አጀንዳ እያካሄደ ነው ያለው። በእያንዳንዱ ቤት እየተወራ ያለው እየተሰደበ ያለው ማህበረሰብ አለ። ለማህበረሰብ የምናስብ ከሆነ ከጥቅማችንም ከቢዝነሳችንም ከራሳችን ጉዳይ ማህበረሰብ ጉዳይ የሚያስጨንቀን ከሆነ በመጀመሪያ ሳሪ በዛ ቦታ ላይ ሀሳቡን አስተካክለሽ ንግስት፣ ይሄ ነገር አስቆጥቶሻል፣ ህዝቡንም አንችልም፣ አዎ sorry። ከዛ በኋላ ምንድን ነው የቀረው? ሳሪም ተሰድባለች፣ ሌሎችም የሆኑ ነገሮች አሉ። ማን ነው የሰደባቸው? እንዴት ነው የተሰደቡት? ይህን ነገር ማስተካከል ያለብኝ በሚለው ነገር ላይ እንገባለን። ያ ካልሆነ ግን ዋናው እያለ መሀል ላይ ጀምረን እናስተካክላለን እናስታርቃለን የምንል ከሆነ እንደኔ ከሆነ ጊዜ የማጥፋት ጉዳይ ነው እየሆነ ያለው። ከምንም በላይ ግን የህዝብ ጉዳይ ግድ ሊለን ይገባል። የማህበረሰብ ጉዳይ ግድ ሊለን ይገባል። ከምንም በላይ ከራሳችን ክብር ይልቅ ህዝባችንን ታሳቢ ማድረግ አለብን ብዬ አስባለሁ። ሳሪ ቢገባ ደስ ይለኛል።
እሺ አቡኬ፣ ሳሪ እኮ ተናግራለች ቅድም፣ አልሰማህም መሰለኝ። ከታች ሆነህ ሰምተሃታል? አልሰማሃትም?
ሞላ ጎደል የሰሙት፣ ሙሉ ሀሳቧን አልሰሙም።
አዎ። ስለዚህ አሁን ያልከው ነገር በሱ በእርግጠኝነት ተናግራለች። ምንድን ነው ያለችው? ይቅርታ ለዚህ ለእንትን ላስቀየምኩሽ፣ እኔ በእንደዛ አላሰብኩትም፣ ግን በእንደዛ አይነት ደረጃ ከሆነ እኔ ይቅርታ ጠይቅሻለሁ። አንቺ ደግሞ ለእኔ ለተሰደበ ህብረተሰብ ይቅርታ ትጠይቂያለሽ። ምክንያቱም በጣም ተሰድቧል አማራ ህዝብ ብላ ስትላት እኔም ጨምሬ የእሷም ተሰድበዋል። ሁለታችሁ አንቺም ለዛ ለተሰደበው በሁለታችሁ ምክንያት ስለሆነ ሁለታችሁም ይቅርታ ተጠያየቁ፣ አንቺም ይቅርታ ጠይቃት አለች። አሁን ንግስቲ እኔ ይቅርታ አልጠይቅም፣ ምክንያቱም እኔ አልሰደብኩም፣ እኔ ለአንቺም ያልኩሽ ነገር የለም። ነገሩንም አንቺ ነሽ መጀመሪያ የኔን ስም ያነሳሽና የተናገርሽኝ። ስለዚህ እኔ ይቅርታ አልጠይቅም፣ አንቺ ነሽ የምትጠይቅኝ ነው እያለች ያለችው። እና በዚህ መሀል የምትለው ነገር ካለ፣ መስተካከል ያለበት ነገር ካለ፣ አንተ ያልከው ትክክለኛ ነገር ነው።
ማስተካከል ያለበት ምን መሰለሽ? በመጀመሪያ ሳሪ የሚታወቅ አይመስልም ያለችውን ነገር ካስተካከለች ሁለቱም ደግሞ ህዝብን ይቅርታ ይጠይቃሉ። እንደኔ ከሆነ ሁለቱንም ማህበረሰብ ይቅርታ ይጠይቃሉ። ሳሪ ያን የመጀመሪያ መነሻውን ካስተካከለች ከዛ በኋላ ሁለቱም የህዝብ ጉዳይ ሊሰማቸው ይገባል። ህዝብን ይቅርታ ይጠይቃሉ። ሚዲያ ተጠቃሚ የሆነ በሁለቱም በኩል ያሉ ሰዎች ደግሞ ይግባባሉ።
ብላለች እኮ፣ ሁለት ሶስት ጊዜ ይቅርታ ብላለች። ስላልኩሽ ስላሳዘንኩሽ ጎድቶሽ ከሆነ በጣም ይቅርታ ብላ ሁለቴ ሶስቴ ብላታለች። ንግስቲ፣ ንግስቲ ያለሽ?
አቤት፣ አለው።
ወየ ንግስትዬ፣ ጠይቃሻለች አይደለ? ይቅርታ ብላሻለች በሱ።
ኧረ እኔ አልሰማውም።
ኧረ መጀመሪያም ብላሻለች፣ ሁለተኛ ደግማም ብላለች። አልሰማችሁም? Comment ልክፈትና እንትን ያቸው።
ንግስቲ፣ ይኸውልሽ አሁንም አንቺ ላይ ተጽዕኖ ከፈጠረብሽ እሷ አላውቃትም
ሳራ ብላለች አላለች?
የሚያውቃት ሰው የሚኖር አይመስለኝም ማለቷ አንቺ ላይ ተጽዕኖ ከፈጠረብሽ አሁንም ደግሜ ይቅርታ እጠይቃለሁ ብላለች። ይቅርታ ትጠይቃለች፣ ችግር የለውም። እሷ ደግሞ በቤትሽ አንቺ ቤት host ሆነሽ guest ላይ የተቀመጡ ሰዎች ማህበረሰቤን አንስተው ሲናገሩ host እንደመሆንሽ መጠን manage ልታደርጊ ይገባ ነበረ። ማህበረሰቤ ሲነካ እኔ እንደ ማህበረሰቤ የእኔ ማህበረሰብ ስለተነካ ይቅርታ ልጠይቂኝ ይገባል። ይሄንን ነው ሳሪ ያለችው። ስለዚህ ይቅርታ እጠይቅሻለሁ ብላሻለች። እሺ።
እኔ ከትላንትና ወዳም ነው፣ ትላንትና ነው የተጀመረ መሰለኝ። ትላንትና መዝሙር ነው የዘመርኩት ቤቴ ላይ ማለት ነው። ለሳራ ነገር ሳሪ እንደዚህ ነች ብሎ እየተናገረ ሰው ማንም የለም። ማስረጃ ካለ እኔ ይቅርታ እጠይቃለሁ ብያለሁ እኮ፣ እሷም ይቅርታ ትጠይቃለች። እኔ የተናገርኩት ነገር ምንም ነገር የለም።
አሁንም ላስተካክልሽ ንግስትዬ፣ አንቺ ብለሻል ሳይሆን አንቺ host ነበርሽ፣ በአንቺ ቤት ማህበረሰቤ ተነክቷል፣ ለዛ ነው እያለች ያለችው እንጂ አንቺ ብለሽኛል አይደለም ያለች። ቤቱ የአንቺ ስለነበረ አንቺ manage ማድረግ እየቻልሽ ማህበረሰቤ ሲነካ ዝም ብለሻል ነው እንጂ ያለችው አንቺ ብለሽኛል አላለች።
እኔ ቤት ማንም የነገረ እየሰደበ ሰው የለም እኮ። Congra እንኳን ደስ አልሽ አሉ እንጂ።